ሆጀሌ አልሐሰን ማለት ከዛሬ 120 እስከ 150 ዓመት በፊት ነው ወደ አዲስ አበባ የመጡት። እዚህ ከመምጣታቸው በፊት ግን የቤንሻንጉል አካባቢ ንጉስ የነበሩ ናቸው። ሼህ ሆጀሌ ብዙ ነገሮችን ያደረጉ ናቸው። አንደኛ እንደ ሀገር የተለያዩ ድጋፎችን ያደርጉ ነበር። ለምሳሌ የኢትዮጵያ ብር ኖት መጀመሪያ ከታተመበት ሰዓት ጀምሮ፣ አልፎ አልፎም እንደዚሁ ደግሞ ሀገሪቷ የተለያዩ ብድሮችን ወስዳ እነዛን ብድሮች መሸፈን ሲያቅታት ሀገርን ገብቶ የመደገፍና የማገዝ ስራዎችን የሚሰሩ ሰው ነበሩ። ስለዚህ እንግዲህ ተጨባጩ ወደ ደብዳቤ ልውውጦች እናያለን ከአጼ ምኒልክ እስከ አጼ ኃይለስላሴ ድረስ የነበሩትን ማለት ነው።
ኢትዮጵያ ውስጥ ወርቅ አልነበረም በጭራሽ። ኢትዮጵያ ውስጥ ወርቅ አልነበረም። ያለው ወርቅ ቤኒሻንጉል ውስጥ ነው። ቤኒሻንጉል ውስጥ ነው እና በዛ በወርቅ በጣም ብዙ እርዳታ አድርገዋል። ኢትዮጵያ ብር ራሱ በሼህ ሆጀሌ ወርቅ ዋስትና ነው የታተመው ውጭ ሀገር።
ዛሬ የምናየው የኢትዮጵያ ሙዚቃ ባንድ የምናያቸው፣ ኢትዮጵያ ውስጥ እነዚህ የምናያቸው ሙዚቀኛ ሻለቃ፣ የ army ዙሪያ የምናያቸው ኦርኬስትራዎች፣ እነዚህ ነገሮች መጀመሪያ ላይ ሼህ ሆጀሌ ነው አምጥተው introduce ያደረጉት አዲስ አበባ ላይ፣ ኢትዮጵያ ላይ ማለት ነው። በአድዋ እንደዚህ ጦርነቶች ላይም የተለያዩ መሳሪያዎችን ማስገባት፣ ማገዝ፣ እንዲህ እንዲህ አይነት ነገሮችን ይሰሩ ነበር።
ኢትዮጵያን ቆሞ አጼ ምኒልክን አጼ አጠገባቸው ቆሞ ጎናቸው ቆሞ የረዳው ሼህ ሆጀሌ ነው። በዛ የተነሳ እንግዲህ እነሱም መጀመሪያ ሼህ ሆጀሌና አልፈኪ አልኢጅባ እዚህ ታች አቡነ ጴጥሮስ አካባቢ ያለው ነው የሰፈሩት። መጀመሪያ ቤት ትንሽ ቦታ፣ በኋላ ሰፊ ቦታ እንፍለጋ ሲባል ወደዚህ መጡና ይሄንን ከታች ከሀብተ ይሄ ቁርአን ፋብሪካ የሚባለው አለ፣ ገቱ ድልድይ፣ ከዛ ጀምሮ እስከ ላይ ድረስ የፈለጋቸው ወሰዱ ተባሉ።
አሁን የምታየው አንደኛው ይሄ የሼህ ሆጀሌ ቤተ መንግስት ተብሎ የሚጠራው በሰሜን አዲስ አበባ ከሚገኙ ጥንታዊ ቤቶች ውስጥ አንዱ ነው። ከአድዋ ጦርነት ጋር ተያይዞ የሚጠቀሰው የሲኒማ አድዋ፣ በዛሬው አጠራር ደግሞ አራዳ ህንጻ ብለን የምንጠራው እስከ ቴሌ ድረስ ያለው ቦታ ላይ ያለውን ቦታ አልምተውና ሰርተው የሲኒማ ቤት የነበረው ቦታ አንዱ የሚጠቀሳቸው የሰሯቸው ናቸው። ከሱ አለፍ ስንል ደግሞ አቡነ ጴጥሮስ ሐውልት አካባቢ እንደዚሁ እስከ ጅማ ባር ድረስ እና አትክልት ተራ መውረጃ ያሉትን የምታያቸው ብዙ ሱቆችና መደብሮችን እንደዚሁ የሰሩት ሼህ ሆጀሌ ናቸው። በወቅቱ እንግዲህ ሼህ ሆጀሌ መጀመሪያ ላይ እዛ ያረፉበት ቦታ ነው። እንደ ሌሎች ኢትዮጵያውያን አርበኞች መጥተው የራሳቸውን ተሳታፊ ሰዎች ይዘው የሰፈሩበት ቦታ ነው። ከድል በኋላ ደግሞ ይህንን ቦታ ጠይቀው እንደገና እንዲያለሙት ተፈቅዶላቸው ያለሙት ቦታ ነው። ከቢስ ግቢ እስከ ተፈራ ህንጻ ድረስ ታች ድረስ ሼህ ሆጀሌ አልምቷቸው የነበሩ ጥንታዊ ቤቶች የነበሯቸው ናቸው። እነዚህ ቤቶች ደግሞ ብዙዎቹ ግሪኮች፣ አርመኖች እና ህንዶች እየተከራዩ የሚጠቀሙባቸው የነበሩ ናቸው። ለገሃር አካባቢ ላይ እንደዚሁ ዛሬ ጸረ ሙስና አካባቢ ያለበት area ላይ የሼህ ሆጀሌ ቤቶች ነበሩ። እነዚህ ቤቶች ሲሰሩና ዋናው ዓላማቸው ነገስታቱ ብዙ ልማት ማምጣት ፈልገዋል። የባቡር፣ የቴሌግራፍ፣ የቴሌፎን፣ የተለያዩ infrastructure ኦችን መስራት ይፈልጋሉ። ስለዚህ ያን ለማድረግ ደግሞ foreign ባለሙያዎችን ማምጣት አለባቸው። እነዛን ሰዎች ደግሞ ብዙ የምታሳርፍባቸው ቦታዎች የሉም። ስለዚህ ቢያንስ ያ ፕሮጀክት ሲሰራ እንኳን ሼህ ሆጀሌ እነዛን ቤቶች ቀድሞ ሰርተው የሚመጡ የፈረንሳይ የተለያዩ ባለሙያዎችም እያረፉ የባቡር ፕሮጀክቶችን ሁሉ የሚሰሩበት የነበረ ነው። እንግዲህ እነዛ ቤቶች የቀደሙ ናቸው። ዛሬ ከምናየው ከባቡር ጣቢያው ቀድሞ የተሰሩ የነበሩ ቤቶች ናቸው። ብዙዎቹ እንግዲህ በተለያዩ ልማት በተለያየ እንትን እንደዚህ ተጎድተው ጥቂቶች የቀሩ አሉ። Historically ይሄን ይመስላል።